አሰላሙ አለይኩም ወረህመቱላሂ ወበረከቱ። እንዴት ናችሁ ወንድሞቼ? ዛሬ በጣም ከፍቶኛል። ማለት የውስጤን በምን ቃላት እንደምገልጸው አላውቅም፣ ግን እስር ቤት ላሉ ህጻናቶች እውነት እውነት ሳውዲ አረቢያ የምትተዳደረው በሸሪዓ ከሆነ ህፃን ልጅ ሹ ዘንቦ ያኔ ምን አጥፍቶ ነው ወተት እንዳይገባ በረሃብ እየሞቱ ያሉት? ለምን? ቆይ ለምን? እሺ በጣም ባለጌ ሀበሻዎች አሉ፣ እነሱ ናቸው ለዚህ ሁሉ ሰበቦቹ። ግን ንጹሐኖቹ ምን አጠፉ? ይህ ነው እንደ ፍትሃዊ።
ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል።
ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላምታ ይድረስ እያልኩኝ ዛሬም በተለየ በአዲስ ቪዲዮ ተከስቻለሁኝ። እናም እሱ ምን ይሆናል ደግሞ እንዳያችሁት በየቦታው ብዙ ትናንትናም ተናግሬዋለሁኝ ሴቶች ነበሩ። ዛሬ ላይ ደግሞ ወንዶች በየዳገቱ እየቆሙ በጣም በማይገባቸው በማቸው ቋንቋ እየተናገሩ በጣም ብዙ ግፍ እየደረሰ አይተናል። ያ ማለት ለምሳሌ ብዙ ገጠር ላይ መቆሚያ መቀመጫ ያጡ ይብስ ብሎ እኔ እንጃ። እስኪ ለምሳሌ ይህን ቪዲዮ ልታዩ ትችላላችሁ። እስኪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በገጠር ያላችሁ ወንድሞች እንደምን አላችሁ? እንደምን ከረማችሁ? ወላሂ ለዓዚም ነው ምላችሁ። ይሄ ነገር እንግዲህ መጥፎ ነው እንደምታውቁት እና ቁጭ ባልኩበት ሰውነቴ ላይ ወጥቶ አልሐምዱሊላህ አልነከሰኝም። ግን ወላሂ ለዓዚም ነው ምላችሁ በግድ ነው የሳተኝ። በጣም ነው የደነገጥኩት። እንግዲህ ያስባችሁታል። ይሄ ቢነክሰኝ ያው ሞቼ ነበር ማለት ነው። ግን አላህ ጠባቂ ስላለኝ ያው ባላህ ፍቃድ ተርፌ ያለሁኝ።
ይሄ እንግዲህ እንደምታውቁት ማለት ነው በሀገራችን ማን ተብሎ ይጠራል? ጊንጥ ተብሎ የሚጠራ ማለት ነው። እንዲያውም መጠን አለው። ቢያንስ ሶስት ክርክር ያለው አይገልም ያማል እንጂ፣ አራት ክርክር ያለው እንደዛ፣ ስድስት ክርክር ያለው እንደዛ ተብሎ ነው ስሙ የሚጠራው። እሱ ማለት ይሄ ነከሰው ማለት ይሄ ልጅ በገጠር ሳይበላ ሳይጠጣ ምግብ ከምን ያክል ቀን ከምን ያክል ሰዓት ቀጥሎ እስከ ምን ያክል ሰዓት ድረስ እየቀመሰ አብዱ ደረሳውን ሁላችሁም ታውቁታላችሁ። ይሄ ልጅ ምን ያክል ብዙ ስቃይ እያሳለፈ እንደሆነ ግልጽ ነው። ያ ማለት ብዙ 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 ወሰኽ ቆሻሻ ስራ በሚሰሩ ወንድ ሀበሻዎች በተለያዩ እንደዚህ አይነት ነገር መምጣት የያዘብን ማለት ነው። ያ ማለት እንግዲህ አስቡት ቢያንስ ይሄ ነገር ይሄ ልጅ በገጠር በረሃብ እየተሰቃየ ይሄ ነክሶት ቢሆነ ህይወት አለው የለውም? ሞቷል ማለት ነው። ለምሳሌ አቅም የለውማ፣ power ኡ ራሱ የሞተ ነው፣ ይሄ ደካማ ነው። ሁለተኛ ከተማ ቢሆን ወደ ሙስተሽፋ ሄዶ ሊሆን ይችላል፣ በተለያየ ነገር ይድናል ብለን እናስባለን። በገጠር ላይ ግን ይሄ ነገር የተከሰተበት ይሄ የተፈራረቀባቸው መኖር የያዙትን ልጆች የዚህ መንስኤው ማን ነው እናያለን። አሁንም እስኪ
እባካችሁ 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 ታቀቡ ማለት ነው። ወላሂ ለትንሽ ነው የተረፍኩት። የሚገርማችሁ ነገር በቃ ወጥቶብኝ ሰውነቴ ላይ በጣም ድንግጥ ያልኩት በትንሽ ጫፉ ነው ነካ ያደረገኝ። ሱብሃነላህ። እንግዲህ እባካችሁ ራሳችሁን ጠብቁ ነው የምለው። እኔ አልሐምዱሊላህ አላህ አትርፎኛል። ወላሂ ነው የምላችሁ። ይሄ ነከሳችሁ ማለት በቃ ህይወታችሁ ነው የሚጠፋው። በጣም ባለጌ ነገር ነው። ሱብሃነላህ።
እንግዲህ ከባድ ነው። ያው እንዳያችሁት ነው። ይሄ ልጅ የሚሰራው በገጠር ነው፣ በተለያየ እርቀት ባለው ቦታ ላይ። ጠይብ እሺ፣ ቢያንስ እኛ ህገ ወጥ ነን። አዎ ምን እያዛለን፣ ችግር የለውም። Okay፣ ምንም ችግር የለም፣ ጣጣ የለውም። ይሄ ግን ህገ ወጥ መሆናችን ብቻ ሳይሆን እኛ ህገ ወጥ ሆነን እንደዚህ አይነት ልጆች እንደዚህ እንደሚሰሩት ልጆች እየሰራን ሳይሆን ሌላ ብዙ ቆሻሻ ስራዎች እየሰራን ስለነበር ነው። ለምሳሌ ሳዑዲን ተውትና ይባስ ብሎ ዱባይ አሁን ብዙ ሀበሻዎች በውጭ ላይ ብልግና ሲሰሩ ታይተዋል ነው የሚባለው። ነገም ደግሞ ያ ይመጣል እንደዚሁ ደግሞ ማለት ነው። ያም አይቀርም፣ ጊዜ እየሰጠን ነው እንጂ እንደዚሁ ሳዑዲ ላይ ድሮ ሳዑዲ እኮ እንደዚህ አልነበረም። ባናውቃትም እኛ አወዲ ብሎ ቢሆንም የመጣ ነው። እንደዚህ ቆሻሻ ሀገር አልነበረችም። አሁን ላይ ነው ቆሻሻ የሆነችው። እሷንም ማነው ያከፋው በላይታችን ላይ? እኛ ነን አረቦች እንዲከፉብን ያደረግነው ማለት ነው። ለምሳሌ እሺ በጣም ብዙ ትልቅ የተባሉ ሚዲያዎች ሲጮሁ ቆይተዋል ብያለሁኝ። አሁንም ያ ሁሉ ሰው እየጮኸ ነው። ጠይብ ሁሉም ግን የራሱን ምርጫ ነው። አሁን ቢያንስ እስኪ እዚህ ጋር አስቡት እንግዲህ አዳምጡት።
አህመድ ብልጽግናን ምረጡ እያለ ነው ያለው።
የአማራ ልጅ እያለቀ ዝንጀሮና ጦጣ ነው እንደሚመርጠው? ይሄንን በምን አይነት መልኩ አይቶት ነው ግድያ አልቆም እያለ እንዴት ነው የምርጫ ፓርላማ መካሄድ የሚችለው? የፌዴራል መንግስት ማለት እኮ እንደ ኢትዮጵያ የኢትዮጵያ አባት ማለት
አሁን እንግዲህ ይሄ እንዳያችሁት ነው። ኢትዮጵያም ሰው እየሞተ ነበር። በጣም ብዙ ግፍ አልፏል። አይተናልም ሰምተናልም። ለምሳሌ okay፣ ችግር የለውም ያልል የፈለኩት ለምሳሌ ቢያንስ ሳዑዲ አረቢያ ላይ በስደት እንደምታዩት ነው። እንኳን እኛን ሊያስበን ይቅርና ኢትዮጵያ ሰው እየሞተ ሰው እያለቀ ሁሉም ነፍሴን ነፍሴን ስለሆነ የራሳቸውን ያንኛውም እኔም ምረጠኝ ይሄም እኔም ምረጠኝ የሚል ነገር ነው ማካሄድ የያዙት። ጠይብ ያሺ ችግር የለውም፣ እነሱ የራሳቸው ስራ ነው፣ እነሱ ለእነሱ እንተውላቸው ነበረ። ይሄ ነገር ኢትዮጵያ ላይ ካለ እኛን ማን ነው የሚያስበን ነው? እኛን ሳዑዲ ያለነውን በጣም ብዙ ስቃይ መድረስ የያዘብንን ማን ነው የሚያስበን? እስኪ እንዴትስ ነው የሚታየው? እኛስ ደግሞ በላይታችን ላይ ብልግና እየሰራን ይህ እንደዚህ አይነት ግፍ እየተሰራ እያየን ለምን ራሳችንን ሰትረን አንቀመጥም? እስኪ ሌላም ቪዲዮ ደግሞ አንድ አለ።
السلام عليكم ورحمة الله. يا أخي اهدوا شوي التعليقات ما أنا أقرأ. يا أخي لما شفت الجبل يعني يسوي لازم خمر ومخدرات حبوب حشيش. اهدوا شوي، أنا راعي الغنم كنت كم سنة فوق الجبل أشوف شجر وحجر.
አሁን እንግዲህ ይሄ ላይ ምንድን ነው የሚለው? ኸምር የሚሰሩ፣ ሐሺሽ የሚሰሩ፣ ብዙ ብዙ የተለያየ ነገር የሚሰሩ ልጆች አሉ። እነሱን ሳይሆን እንደኔ አይነቱን በገጠር የምንከራተተውን በጀበል ላይ እየሰራሁኝ የውዱ ውሃ አለኝ፣ የምጠጣ ውሃ የብቻ ይዤ የምንከራተተው ሚስኪን ላይ ግፍ እየደረሰ ነው ነው ወደፊት የሚለው ማለት ነው። ይሄ ግን በማነው መድረስ የያዘበት? ሌላው ጩበኛ በሚሰራው መዘዝ ነውና አሁንም በአረበኛ እየተናገርን የምንፈላሰፍ ሰዎች ልንተው ይገባናል፣ ልንቆጠብ ይገባናል። እኛን ብቻ አሁንማ እንዲያውም ነቁ፣ አልሐምዱሊላህ። ራስህን እየመጣ ከያለህበት እያንጠለጥለ ይወስድሃል። Okay፣ ችግር የለውም ግን ለአንተ አይጠቅምህም። ሴቶቹም ባለፈው ብዙ ነገር ተናግሬያለሁ። አሁንም ልታቆሙ ይገባል። እስኪ እዚህ ጋር ኦት ደግሞ ይሄንን ይሄ አሁን ምንድን ነው እንግዲህ ገጠር ማለት እንደዚህ ከተማ ለቤት ቅርብ የሆኑ ቦታዎች ላይ የሚሰሩ ሀበሻዎች ኢትዮጵያውያን መያዝ ሲፈጠርባቸው የተለያየ ችግር ሲፈጠር አምልጠው ጀበል ገብተዋል። አምልጠው ጀበል ስለገቡ ብቻ ጥቆማውን አጠኑበት ቦታ ላይ እንደዚህ ይሄው ሰው በጥይት በህርሳስ ነው መፈለግ ያዙ። ላይታቸው ላይ የተተኮሰ ነው። ይሄ ነገር አጋጥሟቸው ሊሞቱ ይችላሉ። ግን እነሱ እዚህ ሀገር ሲመጡ እነዛ በሰሩ ጦስ ነው እነዚህ ልጆች ይሄ ግፍ መድረስ የያዘባቸው። ለምሳሌ ከኢትዮጵያ ተንስተው ሲመጡ እነዚህ ልጆች ራሳቸውን ለመሆን ሰርተው የኔ የምለው ነገር ይኖረኝና በሀገር ይገባሉ ብሎ ነው የመጡት። እንዲያን ሌላው ሌላው ግን ቆሻሻው በሚሰራው ስራ እንደዛ አይነቱ ሚስኪን ይሄው በባትሪ የተፈለጉ መለቀሙ አንሷቸው፣ ራቡ አንሷቸው፣ እባቡ አንሷቸው፣ ጅብ ሁሉ እንዳይበላችሁ በገጠር ላይ አሁን ጅብ ጅብ አለ እየተባለ ነው አሁን መወራት የያዘው። ይህን አንሳቸው እንደገና ደግሞ በአሰቃቂ ሁኔታ ላይታቸው ላይ እርሳስ እየተተኮሰ እየተፈለጉ ይገኛሉ ማለት ነው። እንደዚህ አይነቱ በሚቀላቀለው
السلام عليكم ورحمة الله وبركاته. يا شرطة السعودي، والله حرام طماط. والله أنت لو تجيت هني هنا والله ما يشرط عليك، والله ما خوف لك.
እንግዲህ ይህንን ልጅ ሳታዩት አትቀሩም። በጣም ብዙ ሚዲያዎች ላይ ተለቆ አይቻለሁ። እኔም ቢያንስ ለማስታወስ ያክል ነው እዚህ ጋር ያመጣሁት። ያልል የፈለግኩት ለምንድን ነው? ኑና ያዙኝ ወንድ ከሆናችሁ በጀበል ላይ ተቀምጬላችኋለሁ። እናንተ ዝም መጥታችሁ ከሆነ እኔ አልሸሽም። ምን ነው እንኳ እኮ በሚያምር ቋንቋ በሆነ ይሄ በዱላ አረበኛ እየወቃ እንደዚህ ስል ቆየ። ዛሬ ላይ ግን ይሄው ይቅርታ እንዲጠይቅ አንጠልጥለው በእንትን ጠፍረው እነሱ ያሉትን ሙሱ ያለውን ሳይሆን እነሱ ያሉትን እንዲናገር አስገድደውት እንደምታዩት ዛሬ ላይ እስር ቤት ገብቷል ማለት ነው። ደግሞ ሌላም አሉ። እስኪ እነዚህም የሚሉትን ስሙ።
ሰላም አለይኩም ያ ጀማ፣ እንዴት ናችሁ? ሰላም ናችሁ ወይ? ኧረ እንዴት ናችሁ? እናንተ ጋር ሰላም ነው? እኛ ጋር ምንም ሰላም ያጥተናል። ቢጋላውም ተገፈለብን። ቢጋላ ሄደን ምግብ አናመጣ በሹርጣ ተከበናል። ሀታ በዳዲሳችን አለቀ፣ በዛ ላይ አለቀ። የምንበላው የምንጠጣው ነገር የለንም። ያኔ አሁን መኪና ላይም ለመውጣት ማንኛውም ሰው የምንወጣ ተመልከቱ፣ ያለንበት ጀበል። የኢትዮጵያ መንግስት በድጋሚ ሊያስብበትና ሊረዳው ይገባል። እኛም ራሳችሁ ራሱን የቻለ ሀገር አለን። በኢትዮጵያነታችን የምንጠቃ ከሆነ የኢትዮጵያ መንግስት አንድ መፍትሄ ያድርግልንና ወደ መፍትሄያችን እንጎዛጎዛለን። ራሱን የቻለ ኢትዮጵያዊ ሀገር አለን። በኢትዮጵያነታችን እንዴት እንጠቃለን?
ለምሳሌ አሁን እንግዲህ ይሄ ልጅ ማለት እንደያዘው ከሆነ ባሉበት አካባቢ ላይ ወጥተው ጀበል በዛሊያ የተለያዩ ምግብ ይዘው ወጥተው እየሰሩ ማለት እየተደበቁ እያመለጡ ይገኙ ነበረ። ሌላም ደግሞ በሆነ አጋጣሚ ላይ ቢጋላ ሄደው ለማምጣት ያ የሚፈልጉት ቢጋላ ተዘግቶባቸዋል። ጠይብ፣ ሆነ መኪና ላይ ወጥተው ደግሞ የሚፈልጉትን ነገር ለማምጣት አይችሉም። ደግሞ እንፈራለን፣ ማንኛውንም መኪና አምነን ልንወጣ አንችልም እያሉ ይገኛሉ ማለት ነው። ከኢትዮጵያ መንግስት የሆነ ነገር እርምጃ እንዲወስድላቸው፣ ለምሳሌ መጥቶ የሆነ ነገር አመቻችቶ ወደ ሀገራቸው እንዲያስገባቸው፣ ለሀገራቸው እንዲያበቃቸው እየጠየቁ ይገኛሉ። ግን በዚህ ሰዓት ምርጫ ተብሎ አንድ ሰው ስለኛ ተልከዋል የተባሉት ራሱ ዛሬ ላይ ይላኩ እነሱ ይታሰሩ አላሁ አለም፣ ብቻ ምንም ነገር የለም እንዳያችሁት። አንድ ነገር የምነግራችሁ ነገር ቢኖር ግን በጣም ብዙ ሚዲያ ውሸት እየዋሹ እኛን ተስፋ እየሰጡ ዝም ብለን ብቻ አፋችንን ከፍተን እነሱ እንድናዳምጥ በእኛ በወገኖቻቸው እየሸቀሉ ይገኛሉ። እነዛ ሰዎች እባካችሁ ወደ ቀልባችሁ ተመለሱ። እኛ ፍጡር ነን፣ የሰው ልጅ ነን፣ ሀበሻዎች ዜጎቻችሁ ነን። ስለዚህ በእኛ ላይ ቁማር አትጫወቱ እላለሁኝ። ሌላው ደግሞ ይህንን በአረበኛ የሚሆን በአማርኛ የሚሆን በመስመር፣ በኢሞ፣ በዋትሳፕ፣ በቴሌግራም፣ በቲክቶክ፣ በተለያዩ ሚዲያዎች የምንደዋወልና ብዙ የምናወራ ሰዎች ስልካችን ይጠለፋል፣ ልንጠነቀቅ ይገባል። ለምሳሌ አማርኛ አውርተህ ሊሆን ይችላል፣ ኦሮሞኛ አውርተህ ሊሆን ይችላል፣ ትግረኛ አውርተህ ሊሆን ይችላል። ምንም አይነት ቋንቋ ብታወራ እነሱ የረቀቀችና ያደገች ሀገር ናት። ይች ሀገር በራሳቸው ተርጉመው የፈለጉትን ማድረግ ይችላሉ። ስለዚህ በጣም በአሰቃቂ ሁኔታ ሀበሻዎች እንደዚህ እንደምታዩት እየተደረገ ነው። አሁንም የምለው ነገር ቢኖር እባካችሁ ሴቶችም ከመላሳችሁ ተቆጠቡ፣ ወንዶችም ብትሆኑ እንደዛው። ስራ ወጣ በልና ራስን ሆነ ግባ። ይሄ አንተ ባመጣኸው ዝልዛላ፣ አንተ ባመጣኸው ብልግና ነው ይሄ ሁሉ በላ መፍሰስ የያዘብን። እና አበሻ ስንባል እኛ በዚህ ሰዓት በጣም ስማችን ምሯል። እባካችሁ ወደ አቅላችን እንመለስ ላለሁኝ። አላህም ደግሞ ፈረጃውን ያቅርብ። በጣም ብዙ ደስ የሚሉ ኢትዮጵያ እንዲወደድ የሚያደርጉ ብዙ ልጆች አሉ። ለምሳሌ አንደኛው ልጅ አሁን ቅድም እንዳሳያችሁ ከሆነ በአረበኛ ቋንቋ ርስቄ በአላህ እጅ ነው ምናምን ብሎ የተናገረውን በጣም ብዙ አረቦች ናቸው comment የሰጡት። ሁሉም comment ግን ወላሂ አንዲት መጥፎ comment እንኳ የለም። ይሄ ልጅ የለቀቀበት ላይ ግን ገብታችሁ እዩትማ፣ አሰቃቂ አሰቃቂ የሆነ comment፣ አላህ ይግረፈክ አንተ የውሻ ልጅ يا ابن الكلب፣ ቤተሰቦችን እያሰደበ ራሱ ባመጣው ጣጣ እሱም ገብቶ ቤተሰቦቹ ሁሉ እያዋረደ ይገኛል ማለት ነው። እና ለማንኛውም ዛሬም ነገም ወደ አቅላችን እንመለስ፣ ራሳችን እንሰትር። ምላስ ተናግራ ዘላ ትገባለች። ምላስ የምትባል ነገር ከጓደኛ ጋር ታጋጫለች፣ ባልና ሚስቶችን ታለያያለች። ብዙ ሰዎች አሉ እኔ የማውቀው የሚወዳትን የምትወደውን ትዳራቸውን ለማፍረስ ተብሎ ብዙ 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 ጣጣዎች አይቻለሁኝ። ያን ሁሉ መዘዝ የምታመጣው አኼራህንም ዱንያህንም የምታጠፋው ምላስ ናትና ከዚህ ከዚህ ነገር ልንቆጠብ ይገባል እላለሁኝ። ስለነበረን ቆይታ አመሰግናለሁ። ከተመቻችሁ ቪዲዮ like፣ subscribe፣ share በማድረግ ቤተሰብ እየሆናችሁ እንድታበረታቱኝ ጠይቃችኋለሁኝ። መልካም ቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።